ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ዛሬ በዚህ ቪዲዮ የምንሰራው የጾም ምንም ነገር dairy product የሌለበት ኑተላ ነው። እንግዲህ በጣም ቀላል ነው። ያለን ingredient ኦች እዚህ ጋር እኔ በ hazelnut ፋንታ ይሄንን የተጠቀምኩት almond roasted የሆነ ነው። Roasted ያልሆነ ከሆነ ያላችሁ ቤት በመጥበሻ ላይ ማመስ ትችላላችሁ። እዚህ ጋር cocoa powder አለ። እዚህ ጋር ደግሞ ምንም ጾም የሌለው ገበያ ላይ ታገኙታላችሁ። ትንንሾቹ ቻክሌቶች አሉ፣ ካካኦ ብቻ የተሰራ። እዚህ ጋር date አለኝ፣ ቴምር ማለት ነው። ይሄ ከሌላችሁ ደቃቁ ነጩ ስኳር አለ የተፈጨው፣ እሱን መጠቀም ትችላላችሁ በሱ ቦታ። እኔ እዚህ ጋር ሶስት ነው ያረኩት። በጣም እንዲጣፍጥላችሁ ከፈለጋችሁ more መጨመር ትችላላችሁ። ቻክሌቱ sweet ስለሆነ ነው ብዙ ያላረኩት። እዚህ ጋር ቫኒላ አለኝ፣ ዘይት፣ ጨውና ይሄኛው ደግሞ oat milk ነው። እንግዲህ አብረን እናየዋለን እንዴት እንደምንሰራ። ከፈለጋችሁ በ oat milk ኡ ፋንታ ሌላ ወተት መጠቀም ትችላላችሁ። ጾም የሌለው almond milk፣ coconut ም ካለ፣ ካልበለዛ ውሃም መጠቀም ትችላላችሁ። እንግዲህ አብረን እንሰራለን። እሺ፣ እዚህ ጋር ቅድም ያሳየኋችሁን አንድ ግማሽ cup ቻክሌት ነው እዚህ ላይ አድርገዋለሁ ለማቅለጥ። እዚህ ጋር እንደምታዩት ይኸው በደንብ ቀልጦልኛል። አሁን almond ኣችንን እንፈጨዋለን። ይህ እንዳልኳችሁ የኔ roasted የሆነ ስለሆነ፣ የተቆላ ስለሆነ አላምሰው። Almond እንጨምራለሁ። በጣም ድምፁ ይጮሃልና እንግዲህ ከፈጨሁት በኋላ አሳያችኋለሁ ምን እንደሚመስል። እዚህ ጋር እንደ ዱቄት ነው የሆነው። ትንሽ እንደ creamy እንዲሆን እፈልጋለሁ እና አይቼ እጨምራለሁ መፍጨቱን ማለት ነው። በጁስ መፍጫ ያላረኩት የ food processor በደንብ ይችላል ደረቅ ነገር ስትፈጩበትና ለዛ ነው በዚህ ያረኩት። በጁስ መፍጫ መጠቀም ትችላላችሁ። እንግዲህ መልሼ ፈጨዋለሁ። ይበቃዋል። ከዛ እዚህ ጋር cocoa powder ያልኳችሁን 2 ማንኪያ ነው ማረገው ማለት ነው። Dark ኡ ስለሆነ 100% chocolate unsweetened ነው። አሁን ቴምር እጨምራለሁ። የሻይ ማንኪያ የምታህል pure vanilla extract ጨምራለሁ። 1/8 የምታህል ያቀለጥናት ቸኮሌት አለች፣ እሷን እዚህ ላይ አደርጋለሁ። ዘይት አረጋለሁ ልን creamy ነገር እንዲሆን። 2 ማንኪያ ነው ያረኩት። ካነሰኝ ደግሞ ስፈጭ እያየው እጨምርበታለሁ ማለት ነው። እሺ፣ እዚህ ጋር እንደ መያያዝ እያለ ነው። አሁን ቅድም ያሳየኋችሁንም oat milk ትንሽ ጠብ አረግበታለሁ እና መልሼ ፈጨዋለሁ። እሺ፣ መልሼ የቀረችኝን oat milk ጨምሬያታለሁ። እንዳልኳችሁ በደንብ creamy እንዲሆንልን ስንቀባው እንዳያስቸግረን በምንበላው ነገር። እዚህ ጋር ይሄንን ይመስላል። ከዚህም በላይ creamy እንዲሆን ከፈለጋችሁ፣ አሁን እኔ በጣም እንዲልምልኝ ስለፈለግኩኝ በ food processor ኡ ያረኩት almond ኡን እንዲፈጭልኝ ነውና አሁን ወደ በእንደዚሁም consistency ከወደዳችሁት እንደዚሁም ቀብታችሁ መብላት ትችላላችሁ። እኔ ግን ወደ ጁስ መምቻዬ ውስጥ ከትቼ ደግሞ more ደቀቅ እንዲል አደርገዋለሁ። እንግዲህ አብረን እናየዋለን። እሺ፣ ወደ ጁስ መፍጫዬ transfer አድርጌዋለሁ። እንግዲህ እናየዋለን። ፈጨሁት በጁስ መፍጫ የጨመርኩት ኑተላችን ይሄንን ይመስላል። በ toast bread አድርጋችሁ በምትፈልጉት ነገር ላይ ኬክ ከሰራችሁ በኋላ የጾም ኬክ የፍስክም ብትሰሩ እና ከላይ መቀባት ትችላላችሁ። እንደዚህ ሰርታችሁ እንዳልኳችሁ በጣም ቀላል ነው። ያው መፍጨቱ ነው ትንሽ time የሚወስደው በደንብ እንዲልምልን እና ይሄን ይመስላል። አሁን በ jar ውስጥ ገለብጠውና glass በሆነ ከዛ ለ1 ለ2 ሳምንት እንጠቀመዋለን ማለት ነው። ውጪ ነው ማረገው። እሺ፣ ኑተላይን እዚህ ጋር በ glass jar እየገለበጥኩት ነው። ይሄ ቀላል ቤት የምንሰራው ጤነኛ ነው። ውጭ የምንገዛው በጣም ብዙ ስኳር አለው እና ምን እንደሚጨምሩም ስለማናቅ እናንተም ሰርታችሁ enjoy እንደምታደርጉት ነው። እንግዲህ subscribe ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ። በጣም ነው የማመሰግነው ጊዜያችሁን ሰጥታችሁ ስላያችሁ። እንግዲህ በሚቀጥለው ቪዲዮ እስክንገናኝ ደህና ሰንብቱ።